ጤና ይስጥልን ቅዱሳን፣ እንዴት ዋላችሁ? አጭር የመጽሐፍ ቅዱስን ሐሳብ ላካፍላችሁ መጥቻለሁ። በዘፍጥረት 22 ምዕራፍ 7 ላይ እንዲህ የሚል ቃል አለ። በጌታ በኢየሱስ ስም አነበዋለሁ። ይስሐቅም አባቱን አብርሃምን ተናገረው። አባቴ ሆይ አለ። እርሱም እነሆኝ ልጄ ሆይ አለው። እሳቱና እንጨቱ ይኸው አለ። የመስዋዕቱ በግ ግን ወዴት ነው አለ። አብርሃምም ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል አለው። ሁለቱም አብረው ሄዱ ይላል። እንደምታውቁት ይህ መጽሐፍ ቅዱስ ክፍል አብርሃምን እግዚአብሔር ከዑር ካወጣው በኋላ ከብዙ ዘመን፣ ከብዙ ምጥ፣ ከብዙ ጊዜ በኋላ ይስሐቅን ሰጥቶታል። በአብርሃም ሕይወት ውስጥ ብዙ የቸኮሉ ነገሮች ቢኖሩም ደግሞም የዘገየ የሚባለው ይስሐቅ በእግዚአብሔር ጊዜ ወደ አብርሃም ሕይወት ውስጥ መጥቷል። አብርሃምን እግዚአብሔር ልጅ በሰጠው ጊዜ ይሄንን ይስሐቅ የሚባለው ልጅ ከሰጠው በኋላ አንድ ቀን እግዚአብሔር ወደ አብርሃም መጥቶ ልጅህን በማሳየህ ቦታ ላይ እንድትሰዋልኝ እፈልጋለሁ የሚል ጥያቄ ይዞ መጣ። ይችን በጣም እንድትሰሙኝ እፈልጋለሁ። በሕይወታችሁ ላይ ከእግዚአብሔር መቀበል ክርስትና ሲሆን እግዚአብሔር የጠየቃችሁን ነገር ግን ለመመለስ መፍቀድ የበሰለ ክርስትና ነው። በሕይወታችን ውስጥ ስንጓዝ life ኣችንን ከመቀበል angle ብቻ ከሰራነው ሙሉ አይሆንም። መቀበል አንድ part ነው። እግዚአብሔር ደግሞ ሲጠይቅ መመለስ ሌላ part ነው። ብዙ የመጽሐፍ ቅዱስ ክፍሎችን ብታዩቸው የእስራኤል ሕዝብ ከግብፅ ከወጣ በኋላ በሞገስ ከግብፃውያን ብዙ ወርቆችን ማርኳል፣ ብዙ ወርቆችን ወስዷል። ከጥቂት ምዕራፍ በኋላ ለመገናኛው ድንኳን ግን እግዚአብሔር ወርቁን አምጡ አለ። ወርቁን መቀበል ክርስትና ነው። እግዚአብሔር አምጡ ደግሞ ሲል መመለስ የበሰለ ክርስትና ነው። Maturity ከመቀበል ወደ መስጠት የምናድግበትና መመለስ የሚባለው ነገር የክርስትና የ maturity ምልክት ነው ብዬ አምናለሁ። አብርሃምም ልጅህን ስጠኝ ባለው ጊዜ ያለ አንዳች ማንገራገር ከቤት ይዞት እንደወጣ መጽሐፍ ቅዱስ ይናገራል። ከጥቂት እንቅስቃሴ በኋላ ይስሐቅ አንድ ጥያቄ ጠየቀው። አባቴ ሆይ እሳቱ አለ፣ እንጨቱ አለ፣ ግን በጉ የለም አሉ። አብርሃምም ለይስሐቅ እንደዚህ አለው፣ የመስዋዕቱን በግ እግዚአብሔር ያዘጋጃል አለው። ሁለቱም አብረው ሄዱ ይላል። እንግዲህ መጽሐፉ part ብታዩት እዛ ቦታ ላይ በደረሱ ጊዜ እግዚአብሔር በኤልሳቤጥ ላይ አንድም በግ አዘጋጅቶ ነበር ይላል። ዛሬ በዚህ ጊዜ ላካፍላችሁ የመጣሁት ሐሳብ ያለው ይሄ ነው። ይስሐቅና አብርሃም ከቤት በወጡ ጊዜ ይስሐቅ በየመንገዱ አባቴ ሆይ እሳቱ እንጨቱ አለ፣ በጉ የለም የሚል የተለያዩ ጊዜያቶች ጥያቄዎችን አቅርቧል። መንገዱን ብታዩት፣ እንቅስቃሴውን ብታዩት የጥያቄ ነው። ግን እየሄዱ ያሉት እግዚአብሔር ወዳዘጋጀው ነገር ነው። በዚህ ቀን ላካፍላችሁ የመጣሁት ሐሳብ ያለው ይሄ ነው። የህይወት መንገዶቻችን በጥያቄ የተሞሉ ቢሆኑ፣ የህይወት እንቅስቃሴዎቻችን በጥያቄ የተሞሉ ቢሆኑ፣ መንገዳችንና እንቅስቃሴያችን ምንም በጥያቄ ቢሞላ የምንደርሰው ግን እግዚአብሔር ወዳዘጋጀው ነገር ነው። ስለዚህ ደግሜ እላችኋለሁ፣ ሕይወታችሁ በጥያቄ የተሞላ፣ መንገዳችሁ በጥያቄ የተሞላ፣ እንቅስቃሴያችሁ በጥያቄ የተሞላ ቢሆንም የምትደርሱት ግን እግዚአብሔር ወዳዘጋጀው ነገር ላይ ነው። ጌታ ኢየሱስ ይባርካችሁ።